ሶስቱ ወንድማማች ና ቤተሰቡ ና ምንድን ነው?
መተት።
አንተስ?
የሚስጥር መተት።
ና ታላቅ ማን ነው?
እኔ ነኝ።
ቀጥሎ ያለው ማን የት ነች? ታናሽ
መንታ ናቸው፣ ግን እቺ ቀድማ የተወለደችው መንታ ናቸው። እቺ ናት ቀድማ የተወለደችው።
ተነሽ።
ቀጥሎ ናት።
ህይወታቸውን ጥፍር ሁለቱን ህይወት በተለይ እንዳያገቡ ህይወታቸውን
ተነስ፣ ቆም። እኮ ተነስ ቆም። አንተ ምንድን ነህ?
እኔ የሚስጥር መተት፣ ሶስት የሚስጥር መተት።
ቀጥ በላ ቀጥ በል።
እሺ።
አንተስ?
የሚስጥር መተት፣ አጋንንት፣ አይነ ጥላ።
አንተስ?
አንድ ላይ ነው ከእነሱ።
አንድ ቀን አንድ ነው መተቱ።
አንድ ሰው።
የአንድ ሰው።
የሶስታችን አንድ ሰው ነው። የእሷ ደግሞ ሁለት ሰው አለ፣ ሌላ ሁለት ሌላ አለ።
ምን አድርጌ የተባልክ ነው?
እሷ እድሏን ገበያዋን ዘጋን፣ እድሏን ወሰድን።
እሺ።
እድላቸውን እነሱ ትዳር እንዳይዙ።
እድል መውሰድ። አንተ ምንድን ነህ?
ህይወታቸውን ጨለም አድርገን የእሷንም የዝችኛዋንም እህቷን የመንታዎቹን ጨለም አድርገን ትዳር
የታለች እናትየዋ?
እናቷ ክፍለ ሀገር ናት።
ከየት ነው የመጡት?
ያሳደገቻቸው።
ከየት ነው የመጡት?
ከሰሜን ሸዋ።
ከሰሜን ሸዋ። ሶስቱም እህትማማቾች ናቸው። ሁለቱ መንታዎች ናቸው። እንግዲህ እድል የሚለው ነገር ላይ እኛ የምናጠቃበት አንዱ ትልቅ ችግር ነው። እድልም በሰይጣን ማየት፣ እድልም በእግዚአብሔር ሳይሆን እድልም በሰይጣን ማየት። እድል ማለት እንደዚህ ነው። እንግዲህ እድል ይያዛል የሚባለው ይሄ ነው። ማርያም መልካም እድል ነበራት፣ ማንም አይወስድባትም ማለት። ማርታም ግን ጓዳ ስለምታንጎዳጉድ ማርያም መልካም እድል ማንም የማይወስድባትን እድል መረጠች የተባለው እድል የሚለው ነገር በራሱ ሰውነትን መውሰድ ማለት ነው። ምን አረካት? እሷን እድሏን ወስደ
እድሏን በቃ አሰነካከልኩት። ትዳሯ ወደኋላ ዘቀጠ። ባሏንም ስላለበት በቃ ከፍ አይሉም መቼም ይሰራሉ። እረፍት የላትም። ትሰራለች ትሰራለች። Sinus ብለን አፍንጫዋን ያዝነው፣ ጉሮሯን ዘጋ ነው። ትናንት በኢየሱስ ስም ክፈትልኝ ስትለው ትንሽ ተከፈተላት። እሱን ስጠራ እንፈራለን።
በኢየሱስ ክርስቶስ ስም አለችው።
አዎ፣ ሚካኤልን ስጠራው እንፈራታለን፣ እንፈራታለን።
ሰይጣንና አጋንንት ነው።
አጋንንትና ሰይጣን፣ አይነ ጥላ፣ ዛር።
ስንት ናችሁ? አይነ ጥላ ከየት ነው የመጣ?
አይነ ጥላ ከልጅነቷ ነው።
አባት ከእናቱ?
ከእናቷ።
ከእናት አብረህ ተወለድክ?
አዎ።
አንተም አብረህ ተወለድክ?
አብረን የተወለድን አጋንንት አለ።
እንግዲህ አብሮ ሲወለድ ባህሪን ጠባይን ይይዛል። የምንታገለው ከእንዲህ አይነት መንፈስ ውርስ ዳኑ ነው። ብዙዎቻችን ጸሎት አናደርግም። ስለዚህ ተስማምቶን ከእሱ ጋር ኖረን አሁን መስማማት አቅቶናል። መጨረሻው ላይ ለምን በረከታችንንም ወሰደ። የለም እንላለን፣ ግን እሱ አብሮ የለም ይላል። ይሄ የለብኝም ትውልድ የመጨረሻው መቅኖ ቢስ ነው። አለ ብሎ የሚታገለው ይሻላል። አሎ ብሎ የሚታገለው ፍንጭ ያገኛል። የለብኝም እያለ የሚኮፈሰው አቤት አቤት ለዘመናት የሚያወርሰውን ኃይል ሰጥቶ በትውልዱ ላይ በመከራ ይገለጣል። ይሄ ባለዛር ባለውቃቢ ሁሉ የለብኝም ነው የሚለው። የተወለድንበት ጀርባ በደንብ ራሳችንን ለማጥናት ጊዜ ካልሰጠን ይኸው ስንት ዘመን አባክነናል እኮ። በል ተንበርክክ። አንተ ምንድን ነህ?
መተት ነኝ። መተት።
የምን መተት?
የሚስጥር መተት።
ግደለው፣ አፍዘው።
አፍዘው ሰርቶ ለነሱ ነው ይሰራል ይሰራል።
ተንበርክከት።
ለነሱ ነው።
አብረህ የተወለድክ አይነ ጥላ ዛር ምንድን ነው?
ዛርና አይነ ጥላ፣ የሚስጥር መተት።
የሚስጥር መተት። አንተ ከባሏ ታጣላታለህ?
ባል የላትም፣ እንዳታገባ ስራ ናት እኮ። እንዳታገባ ስራ ናት።
አንተስ?
እሷን ነው የምናጣላት ከባሏ።
ባሏ እሱ ነው።
እናጣላታለን። አዎ።
ይሄ ነው ባሏ።
አዎ።
ባሏም ታስሯል።
አዎ።
አንተም አይነ ጥላ ነህ።
አይ መተት ነው።
መተት ነህ አንተ። እንግዲህ ሚስቱ የት ሆነች? እሷ ነች።
እሷ ናት።
እሷ ናት።
አዎ።
አንተስ ከባሏ ታጣላታለህ?
አላገባችም። አላገባችም።
ምን አልከኝ?
አላገባችም።
ትቆጣለህ?
አላገባችም። ትዳር የለም።
እሱ ነው አመፀኛ ነው፣ እየተደበቀ የሚያስጠቃን እሱ ነው። ትጸልያለች፣ እሷ ግን ይደበቃል።
ጸሎተኛ እሷ ብቻ ነበረች እኮ ገዳም ለገዳም እያለች። አሁን እነኝህ ነበሩ የቀሩት፣ እነሱም ተነሱ። አልቻልንም፣ በቃ አልቻልንም።
አይቻልም ነው።
መድኃኒዓለም በቤታቸው ቆመ። በቃ አልቻልንም፣ አልቻልንም። እንኳን መተት ምንም ቢሆን
አይቻልም። በምንድን ነው መተት የገባችሁት?
አልቻልንም። በልቧ።
በምግብ፣ በልብስ?
በልቧ ነው።
ልቧን ነው።
በልብ። አንተስ?
በመላ ሰውነቷ።
አንተስ?
እኔ በምግብ ነው፣ በልብስ።
በልብስ።
በልብስ፣ በካልሲ።
በካልሲ።
አዎ።
እንግዲህ እሱ ባል ነው ማለት ነው። ባልም ተይዟል፣ መንታዎችም ተይዘዋል። በተናጠልም የተወለደችውም ተይዛለች። አያችሁ፣ ምቀኛ አይል በልቦጥ ነው ተከሰውነቱ ተዘጋጅ። አንተ ስንት ዓመት ነው ከተመተት?
6 ዓመት ነው።
አንተ ስንት ዓመት ነው ከተመተት?
ኧረ እኛ አንደኛው ቆይቷል። ሁለቱ ግን አንድ 3 ዓመት እያስቆጠረ ነው።
አንተስ?
አረ ቆይተናል።
አንተስ?
አንድ ነን።
አንድ ላይ ነው። አንድ ላይ በአንድ ጊዜ ነው የገባችሁት?
ሳታገባ በሙሽርነቷ አብረን ወጣን ከሀገሯ ተሞሽራ ስትሄድ።
የሚስጥር መተቱ የእነሱ በአንድ ሰው ነው።
እሺ ተዘጋጅ፣ አንተም ተዘጋጅ፣ ተዘጋጅ። ወጥነው ተከሰሉ ፈጠን በል። ባል፣ ሚስት፣ መንታ ልጆች እና ተጨማሪ እህት አንድ ጋር መታሰር ማለት ምን ማለት ነው? እንዲህ የምናስር ከሆነ እንዴት ነው ሀገርስ ጠቅላላ የሚፈታው? እንዲህ አይነት ምቀኛ በየመንደሩ ከበዛ እንዴት አይነት ትውልድ ነው ወደፊት የምናቆመው? አሁን ያለውስ እንዴት ነው እድሜውን የሚጨርሰው? እሺ በል ተዘጋጅ። ወጥነው ከሰውነት ፈጠን በል። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ለቀን ሲኦል ታስረናል። ቶሎ ሰባት ሰባት ወይ ሰው መሆን።
አባቴ ተፈልጎት ነበር የኖርኩት። ስንት ዓመት ፈለግኩት፣ ላገኘሁት አልቻልኩም ነበር።
አይ ተነሱ፣ ጊዜ ተነስ። እሺ መንታ ናችሁ?
እኔ ትልቋ ነኝ፣ ትልቋ ነኝ።
ወደዚህ ሁኚ። ትልቋ አንቺ ነሽ? እሷስ?
እሷ ትልቅ የመንታዋ ታላቅ ናት። መንታ ናቸው እነሱ ሁለቱ።
የትኞቹ ናቸው መንታው? ሁለቱ ሁለቱ መንታ ናቸው።
ተወለደች፣ እነሱ መንታ ናቸው።
አንቺ መጀመሪያ ነሽ። እሺ እሱ ባለቤትሽ ነው?
ባለቤት ነው።
እግዚአብሔር ይመስገን። በጣም ስንፈልጎት ነበር።
አባ እውነት ሺህ ዓመት
በርቱ፣ አይዟችሁ።
ፈጣሪ ከዚህ በላይ የሚያገለግልበትን እድሜ ይስጠት።
አይዞሽ፣ አይዟችሁ።
እናታችን
እና ሁለታችሁ ነው መንታዎች።
እናታችን ያላባት ሰሜን ሸዋ እንሳሮ።
የት ነች እናትሽ? አንሳሮ ናቸው። በቃ ወደፊት ደግሞ ትመጣለች እሷ። በርቱ። ከአንሳሮ ነው የመጣችሁ?
እዚህ ነን እኛ የምንኖረው።
እዚሁ አዲስ አበባ። እሺ በሉ በርቱ። እሺ በርቱ። ይገርማል እንግዲህ እንዲህ አይነት እስራት ነው። እሺ።
እኔ ማሳመር ፈልገው፣ እኔ ማሳመር ፈልገው፣ አገር ለቆ እንደወጣ፣ አገር ለቆ እንደወጣ፣ ስራ እንዳይሰራ እንድንከራተት እንድንከራተት ነው ፈልገው።
ስንት ዓመት ነው ከያዝከው?
ብዙ ዓመት ሆኖኛል።
መስቀሉ ስንት ነው? መስቀሉ ስንት?
ሶስት። ለእሱ ምን ይሳነዋል? ክብሩ ይስፋ ለመድኃኔዓለም ይልብኛል፣ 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 ያመሰግናል።
ይልብሃል፣ ያመሰግንብሃል፣
እመብርሃን አንቺ እያለሽ፣ አንቺ እያለሽ እንዴት እኔ እንደዚህ ሆናለሁ? እንደዚህ እንዴት እሆናለሁ ይላል።
ይላል። ታዲያ ምን አጠፋ?
ስራ አስለቅነዋል፣ ስራ አስለቅቀነዋል። መምህር ነበር።
የምን መምህር?
የሂሳብ መምህር። ይሄን መጀመሪያ ያዝ ነው። ይሄን
የምን መምህር ነው?
የ maths መምህር ነው።
የ maths።
የ maths መምህር ነው። Elementary ውስጥ ነው የሚሰራው። እንደዚህ ያነባል፣ ያነባል፣ ያነባል። ከንቱ ጠዋት ምን ይሆናል? እኔ ለመምህርነት አልበቃም አለ። በቃ አልበቃም፣ በቃኝ፣ ከእንግዲህ አልሰራም አለ። 2 ዓመት ገብረ ክርስቶስ ጸበል ገባ። ከዛ በኋላ ደግሜ አልገባም አለ።
ወደዚህ ወደዚህ ንገራቸው እኮ።
መምህርነት ደግሜ አልገባም፣ እኔ እንግዲህ ሰው መቀረጽ አልችልም አለና ቤተሰቦችን ድብቅ አድርጎ ውጥት ብሎ ስልኩን ሸጥ አድርጎ፣ ትልቅ ስልክ ነበር ያለው አያት ያዘት አሁን ትልቁን ስልኩን ሸጥ አደረገና አዲስ አበባ ልሄድና መምህር ግርማን ካገኟቸው የመጨረሻ ዕድል የሱ ነው አለ። ዛሬ ሲመጣ ሚካኤል አባት ያላወጣ አወጣ አወጣ አወጣና ሚካኤል አባቴ ዛሬ የመጨረሻ ዕድሌን አድርግልኝ አለው። እድሌን የመጨረሻ አድርግልኝ ሲለው እዛ እሪያስባል ነው፣ እሪያስባል ነው። እኛ እየተመሳሰልን ያላረግነው ነገር የለም። ቤተሰቦቹ ጋር እናጣለዋለን፣ ፍቅረኛሞቹ ጋር እናጣለዋለን፣ እንዳያገባ እናደርገዋለን። እንክርትት እንክርትት።
እንክርትት ምንድን ነው? መተት ነው? ዛር ነው? ቃቢ ነው?
እኔ ብዙ አይነ ጥላም አለው፣ ቡዳም አለው፣ ዛርም አለው።
አብረህ የተወለድክ አለ? አይ፣ ቀጥ በል ስነ ስርዓት።
ዛርም አለው።
ስንት ናችሁ ጠቅላላ?
5531 ነን። በቃ እንደዚህ ነን እኛ፣ እንደዚህ ነን። 5531 ነን።
5531።
በሆዱም አለን የበላው የጠጣው፣ በቢራ የጠጣው አለ፣ ይጠጣ ነበር፣ ያጭስ ነበር፣ ይቅም ነበር። ተናዶ መሞት አለብኝ ነው ይል ነበር። ከዛ በኋላ ገብረ ክርስቶስ ገባ በኋላ ሁሉን ከቡና
የት ነው ገብረ ክርስቶስ? ገብረ ክርስቶስ
ቦረና ወሎ፣ ደቡብ ወሎ ቦረና መካነ ሰላም።
ቀጥ በልና ተናገር፣ አትንቀሽቀሽ።
ገብረ ክርስቶስ። እንደዛ ማድረግ ነው እኛ እንፈልገው እኮ፣ ማሳበድ ስለሆነ እንደዛ ነው እኮ ማድረግ እንፈልገው እኛ እኮ እንደዛ ነው፣ እንደዛ ነው እኛ እንክርትት ማድረግ፣ እንቁልል ማድረግ፣ ሀያት መገናኛ እንትና እያለ እያዟዟረ።
ተንበርክክ ተንበርክክ። እንግዲህ ትምህርት በትምህርት ትውልድን የሚቀርጽ የተባለው ትውልድ በስጋ ብቻ ስለተማረ ትውልድን ቀርጾ ግብ ያደርሳል ብሎ መገመት በቂ እንዳልሆነ ይኸው መረጃው ይሄ ነው። ሰዎች በስነ ልቦና ተይዘው በጠላት ኃይል ተወርሰው በዲያብሎስ ቁራኛ ውስጥ ገብተው የሚቀርጹት ትውልድ አስቸጋሪ ነው። እሱም አሁን ለሚቀርጸው ትውልድ እኔ በቃ ይቅርብኛል፣ ራሱ ነፃ አልወጣማ። በልተዝ በወጥነት ከሰውነቱ ላይ ቀጠቀጠ በመቁጠሪያ።
አዎ ዛሬ ግን መቁጠሪያውን አስረሳ ነው። ብዙ መቁጠሪያ አይወድም፣ ጸበል ነው የሚወደው።
ለምን መስቀል ሶስት አደርጋለህ?
መስቀሉንማ በፊት አያደርግ ነበር። አናስደርገው፣ ቤተክርስቲያን አናስሄደው፣ አናጸልየው። በቃ ግራ ግብት አለው። ሙስሊም መሆን አለብኝ እንዳለ። ከዛ አንድ ጓደኛ ነበረችው፣ እሷን ለማግባት አስበ። ከዛ በኋላ አቅም አጣ። አቅም ሲያጣ ቤተሰቦች ጋር ሲናጣለው ገንዘቡን ስደበትንበት ከቤተሰብ ገንዘብ ይቀበላል።
ስንት ዓመት አስተምሯል? ስንት ዓመት አስተምሯል?
6 ዓመት ከምናምን አስተምሯል።
የት ሀገር?
የሰራ ሶስት ቦታ ነው። ሰሜን ወሎ ሀብሪ ድጎ የሚባል ትምህርት ቤት፣ ቦረባቦ፣ ባሪጎ፣ ኤጀርሳ የሚባል ትምህርት ቤት ሰርቷል። ግን በቃ ለምንድን ነው እንደዚህ ሞኛ የምኖረው ይላል ይላል፣ ይታገላል፣ እናጠፋዋለን ይላል፣ እናጠፋዋለን። ዩኒቨርሲቲ ይሄዳል ደግሞ እኔ አነበብኩም አላነበብኩም አንድ ነኝ ይላል። ይሄ እናንተ ይላል። በቃ ከተተፈት እናቱ ጋር ይደውላል። እናቴ በቃ አልሆነልኝም እኮ ይላታል። አሉን አይዞ ልጄ አይዞህ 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 ትለዋለች። ከዛ እሺ ይላል። እሺ ይልና ዋጥ ያደርገዋል።
ዋጥ ያደርገዋል።
ወንድሞቹ ጋር ሲደውል ያለቅሳል። በቃ ወንድሞቹ ጋር ሲደውል ያለቅሳል። ተስፋዎች
የአዲሱ ትውልድ መከራ በዚህ በውርስ መንፈስ መጠመድና ጸጥ በል፣ በውርስ መንፈስ መጠመድና አንዱ ለአንዱ ጠላት የሆነበትን እይታ የትውልዳችን አጠቃላይ ውድቀት ሆኗል። ሰው ሆኖ መፈጠር ላይ ብዙም ብርቅ አልሆነም። ሰው ሆኖ መፈጠርን ጉዳት ያደረገ ትውልድ መያዛችን በራሱ ትልቅ ችግራችን ነው። በል ወጥ ነው።
ተዘጋጅተናል።
ስንት ናችሁ?
5531 ነን።
አይረሳም። ያቺ የመጀመሪያዋን አይረሳትም።
5531 ነን።
5000
531።
እንግዲህ ይሄ ዝም ቢለው ምን ሊሆን እንደሚችል አስቡት።
531።
በመንፈሳዊ ነገር መከላከሉ ከሌለ ቡዳነቱ እንደዚህ እየጨመረ ነው ይመጣል።
አቃጠለን።
አንዱን አንዱ የሚበላው እንዲህ የበዛበት ኃይል ስላለ ነው። እንግዲህ አስተማሪነትም የዛኑ ያህል የመንፈስ ጉዳት አለው ማለት ነው። በልተሰግድ ከሰውነቱ ከሰውነቱ እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ቶሎ ስበት እግዚአብሔር ይገስጽ። በርታ። እንዴት ነው?
ደህና እግዚአብሔር ይመስገን። ክብር ይስፋ ለመድኃኒዓለም። ደህና ነኝ።
አስተማሪ ነው?
አዎ አስተማሪ ነው፣ መምህር ነበር። ለቅ ያለሁኝ በህመሙ ምክንያት ለቅ ያለሁኝ።
ለምን ለቀቅ?
መስራት ስለማልችል ይሄ ነው የተያዘው።
አእምሮ ተያዘ።
አእምሮ ስለተያዘ መስራት ስለማልችል በቃ ቤተሰብም ቢለኝ ምንም ቢለኝ እኔ ምክንያት እየፈጠርኩኝ ስራውን ለቀቅኩኝ። ከዛ ከቤተሰብ ወጣሁኝ።
አሁን እየታገልክ ነው?
አዎ እየታገልኩ ነው። እግዚአብሔር ይመስገን። ክብር ይስፋ ለመድኃኒዓለም።
በል በርታ፣ በርታ።
እሺ
ሶስት መስቀል ለምንድን ነው ያረከው?
እኔ ጸበል ከገባሁ በኋላ ብዙ ነገር ስላገኘሁኝ በቃ ለእግዚአብሔር እሱ ለእሱ ምን ይሳነዋል ብዬ ነው ብዙ ሶስት ስላሴ ስም ያደረኩት አዎ።
ያረከው። እሺ በል በርታ። ምንድን ነው?
ዘር ነኝ ዘር የቅድመ አያቶቹ።
ስንት ዓመት ነው ከያዝከው?
24 ዓመት።
እድሜው ስንት ነው?
26።
ለምን ገባ?
ሁሉን ነገር እንዳያደርግ በቃ ሁሉን ነገር ስንክልክል አድርጌበታለሁ። ምንም ሰው እንዳይሆን አድርጌዋለሁ።
ትምህርቱስ?
እንዳይማር አድርጌዋለሁ። ሁሉን ነገር ሰርቶ እንዳይባረክለትም አድርጌዋለሁ። እንዳያልፍለት አድርጌዋለሁ።
እንዳያልፍለት ማለት ምን ማለት ነው?
እንዳያልፍለት በቃ ጨርሶ ሰርቶ ምንም ነገር እንዳይለወጥ አድርጌዋለሁ። አስሬበታለሁ። መንገዱንም ሁሉን ነገር አስሬበታለሁ።
ሰይጣን አጋንንት ነው።
አጋንንት።
ሌባ ሊያርድም ሊሰርቅም ሊያጠፋም ይመጣል የሚባለው ይሄ ነው በመጽሐፍ ቅዱስ ውስጥ። እንግዲህ እድልን መያዝ ማለት ይሄ ነው። ትምህርት ላይ እውቀቱን፣ ሀሳብ ላይ አስተሳሰቡን፣ ኑሮ ላይ ህይወቱን አስሮ መያዝ ማለት እንደዚህ ነው። ምን ምን ከለከልከው?
ይዤዋለሁ። እዚህ ጋር ይሄን ጎኑ ነው። አስራ ምናምን ዓመት ሆኖኛል ጎኑን ከያዝኩት።
የቱን ጎን?
ይሄንን ይዤዋለሁ።
ለምን?
በቃ እየታመመ ገንዘቡን በየሆስፒታሉ እንዲያጠፋ፣
በህመም እንዲያጠፋ።
አዎ በህመም እንዲያጠፋ አስወጥቼዋለሁ። አሁን ቅድም
ስራው ላይስ?
ስራውን በቃ ዘጋግቼበታለሁ። ምንም ነገር እንዳያገኝ በቃ ምንም እንዳይሰራ።
በልቧጥ ነው ተከሰውነቱ። ስንት ናችሁ?
አንድ ብቻ ነን።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ሲኦል ታስሬያለሁ።
ሲኦል ታስሬያለሁ።
ስለ ክፉ ሳናቅ ክፉን አውርሰን ክፉ ሆነን መሄድ። ማነ ማነ?
አወቀ አወቀ ገብረ ኢየሱስ።
ገብረ ዮሐንስ ከየት ነው የመጣው?
ገብረ ኢየሱስ ከዚህ ከላፍቶ ነው የመጣሁት።
እንዴት ነው ያማል?
ያመኝ ነበር። አዎ በጣም ነበር።
ምን ያደርጋል?
ይህንን እያዘ ጎንን እያዘ በቃ ያመኛል፣ ምግብ ያሰዳኝ ያስታውቀኝ ነበርና በጣም ብዙ ጊዜ ለፍቻለሁ።
ትምህርትስ?
ትምህርቱም አልተማርኩም፣ አቋርጤ ነው የከረመ። አንዴ ወደዚህ ያደርገኝ፣ አንዴ ወደዚህ ይመልሰኛል። በቃ አልቻልኩም ነበር። አሁን ጸበሉ በጣም ሲያመኝ ወደ ጸበል ከገባው ብዙ ጊዜ ሆኖኛል። አሁን እግዚአብሔር ይመስገን ዛሬ ተፈውሻለሁ።
ያወቅከው በቅርብ ጊዜ ነው።
በቅርብ ጊዜ ነበር ያወቅኩ። እንደዚህ መሆኔን አላወቅኩም ነበር። አሁን
የመንፈስ ጉዳት እንደሆነ አልገባም በል በርታ።
አልገባኝም ነበር።
ያው ከአያቴ የመጣ ነው። አያቶች ክፉ መንፈስ ሲሰጡ አስቡት። እና ምንድን ነው?
ጠቋር ታውቃለህ? ጠቋር ራሱ።
ጠቋር?
አዎ።
ና ወደዚህ ጠቋር፣ ና ወደዚህ እኮ አልኩህ። ምንድን ነህ?
ጠቋር ነኝ አልኩህ እኮ አትሰማም እንዴ?
እየሰማሁ ነው እኮ። ከአባት ነው የመጣ ከእናት?
እኔ መጀመሪያ ተወልዶ በ30 ደቂቃ ልጠጣው ነበር፣ ልገለው ነበር። ከዛ አመለጠኝ። በቃ እንደሱ ይሁን በቃ። እሱ ጠበል 12 ዓመት ሙሉ ነው የተጠመቀው። እንደሱ ይበርቱ በቃ።
12 ዓመት ሙሉ አብለህ
12 ዓመት ሙሉ ጠበል ላይ ነበር። አሁን ዛሬ ያገኘኸኝ። አሁን ለምን
አቆም እጅህን እሰር። ተዘጋጅ። ስንት ናችሁ?
1000 ታውቃለህ? 1000።
አጋንንት ነህ ሰይጣን ነው?
ጋኔን ነው እንጂ የምን ሰይጣን ነው? ሰይጣን
እኮ ታዲያ እኮ ትበሳጫለህ።
እንዴ እንዴት አልበሳጭም?
ለምን
አመጣኝ እዚህ፣ አመጣኝ እዚህ።
ታዲያ የት ትሄድ ነበር? የት መሄድ ነበር የፈለግከው?
ኤፍታህ ተብሎ ከዛ ምን አለኝ? ከዛ በኋላ ከኤፍታህ በኋላ ምን አለ
እኮ ኤፍታህ ነዋ። ኤፍታህ እኮ
ታዲያ ለዛ ነው አመጣው እኮ በቃ።
እሺ በል ተዘጋጅ። አፍ ላይ ውጣ። ቶሎ በል። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ መርቆሬዎስ ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም፣ በቅዱስ መርቆሬዎስ ስም ሲኦል ታስረናል።
ቶሎ ሰባት ቶሎ ቶሎ ቶሎ። አባት ማነህ?
ዶክተር ኢያዜር። ኢያዜር ይባላል።
ምን አልከኝ?
ኢያዜር።
በርታ። የት ነው ያለው?
ሽረ ነው የመጣሁት። ከትግራይ ነው የመጣሁት።
ከሽሬ? ሽሬ ነው።
አዎ።
በል በርታ፣ አይዞህ። አይ ያው ከቤተሰብ የመጣ በል። አይ ሽሬ